ሰላም ጤና ይስጥልን ውድ የዋሳ ኮምፒውተር ቤተሰቦች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ዋሲሁን ሰይፉ ነኝ ከዋሳ ኮምፒውተር ስኩል። ለቻናላችን አዲስ የሆናችሁ፣ ማለትም ይህንን ትምህርት ይህንን ፕሮግራም ለመጀመሪያ ጊዜ የምትከታተሉ ካላችሁ ቻናላችንን subscribe ብታደርጉ በተለያየ ርዕሰ ጉዳይ ላይ የምንሰራቸውን በተለይም ደግሞ በ information ና ቴክኖሎጂ ላይ ትኩረት የሚያደርጉ tutorial ኦችን በቀላሉ ማግኘት ይችላሉ ማለት ነው። የዚህ ቻናል ከመመስረቱ ጊዜ ጀምሮ እስካሁን ድረስ hardware ኦችን፣ የ hardware እቃዎችን እያንዳንዳቸውን እያነሳን በስፋት በጥልቅ ለመማር ሞክረናል። እንግዲህ የዛሬው ትምህርታችን ደግሞ ትኩረት የሚያደርገው ምንድን ነው? እስከዛሬ የተማርናቸውን ትምህርቶች ከልሰን የ hardware ትምህርታችንን መዝጋት ነው ማለት ነው። የዛሬው ትምህርታችን ዋናው idea ወይም ደግሞ ዋናው ሀሳቡ ይሄ ነው። እንግዲህ የተማርናቸውን ትምህርቶች ጠቅለል አድርገን በአኒሜሽን የተዘጋጀልን tutorial አለ። እሱን እንመለከታለን። የትኛው እቃ የት ቦታ ነው የሚገኘው፣ የትኛው እቃስ ምን ይመስል ነበረ የሚሉትን ነገሮች በአኒሜሽኑ ላይ ስታዩት በደንብ ግልጽ ይሆንልናል ማለት ነው። እስከዛሬ የተማርነውን ነገር ሰብስቦ የመገጣጠም ያክል ነው የዛሬው ትምህርታችን። ትምህርታችንን እንግዲህ በጽሞና ይከታተሉ። አሁን በቀጥታ ወደ ትምህርታችን እናልፋለን። ተመልካቾቻችን፣ እንግዲህ ከመግቢያው ቪዲዮ ላይ እንዳያችሁት የ hardware ትምህርቶቻችንን already ጨርሰናል። ሁሉንም ከመጀመሪያው ጀምረን ኮምፒውተር ምንድን ነው ከሚለው ጀምረን እንግዲህ እስከ መጨረሻው ድረስ ሁሉንም hardware ኦች ለማየት ሞክረናል። በጣም ግልጽ በሆነ መንገድ ከላይ ከላይ ነካ ነካ አድርገን ሳይሆን በደንብ detail የሆነ ጥልቅ በሆነ መንገድ እያንዳንዱን እቃዎች ልክ እንደ YouTube tutorial ሳይሆን ልክ ኮሌጅ ውስጥ ቁጭ ብላችሁ እንደምትማሩት አይነት በጣም ጥልቅ በሆነ ሁኔታ ተምረናል። ምንም የቀረብን ነገር የለም። ማለትም ኮሌጅ ውስጥ ብንማር የምናገኛቸውን ነገሮች እንዳለ እንደውም ከዛ ገፋ ቢል እንጂ ባላነሰ ሁኔታ አይተናቸዋል። እነዛን ትምህርቶች ከላያችሁ እንግዲህ መለስ እያላችሁ እንድታዩ የዛሬው ትምህርት መሰረት ይሆናችኋል ማለት ነው። ምክንያቱም የዛሬውን ትምህርት ያው እንግዲህ እስካሁን የተማርናቸውን ነገሮች practically ነው የምናያቸው። አሁን ተማሪዎች በኮሌጅ ውስጥ ሲማሩ የኮሌጅ experience ስለነበረኝ ነው የምነግራችሁ። እንደዚህ በ theory ከተማሩ በኋላ መጨረሻ ላይ በ practice ያያሉ። Lab ውስጥ ይገቡና ይሄ ማለት የተማራችሁት ይሄ የነበረው ይሄ እቃ ነው፣ ይሄ እንደዚህ ተብላችሁ የተማራችሁት እቃ ደግሞ ይሄ ነው ተብለው summarized ያደርጉታል፣ practically ያዩታል። ስለዚህ አሁን እንግዲህ YouTube ነው፣ በአካል ተገናኝተን ይሄ ይሄ ነው ልላችሁ አልችልም። ግን አሪፍ የሆነ ደግሞ ምን አይነት ቴክኖሎጂ አለ? አኒሜሽን የሚባል ቴክኖሎጂ አለ። በአኒሜሽን እያንዳንዱን እቃ እያንዳንዱ ኮምፒውተሩ ላይ ሲገባ እያንዳንዱን ያለውን ነገር በአኒሜሽን እንከታተላለን። ትምህርቶች ጠቅለል አድርጎ የያዘ ነው። ሙሉ ጥልቅ ብለን ባናያቸውም ያው ትምህርቶቹ ስላሉ እየተመለሳችሁ ተመልከቷቸው። ግን እንደ መግቢያ ይሆነናል። እንደ ሀሳቡን ይሄ የተማርነው የነበረው ይሄ ነው እያልን recall እንድናደርግ ወይም ደግሞ እንድናስታውስ ይረዳናል ማለት ነው። እሺ፣ ወደ ትምህርታችን እንለፍ። እንግዲህ ከ processor ነው የምንጀምረው። Processor ን እንጀምር ከ processor። እሺ፣ ይሄ እንግዲህ እንደምታዩት አኒሜሽናችን ነው። የ motherboard ላይ processor የሚገኘው ይሄ ነው። Processor ምንድን ነው? ያው ትምህርት ላይ አለ። ግን processor ኣችን እዚህ ቦታ ነው የምትገኘው። እንደምታዩት መቆለፊያ ያላት እዚህ ጋር፣ ይኸው processor እዚህ ጋር pin ኦች አሉ እንዳለ እና ስታስገቡ እዚህ ጋር ጉጠት ነገሮች አሉ፣ እንትኖች አሉ፣ ጥርስ ጥርስ አሉት። በጥርሶቹ ነው የሚገባው። ከዛ በኋላ ምን አለች መታ የምትቆለፍ መቆለፊያ ያለች ማለት ነው። ስለዚህ ይሄ የ processor ኣችን ቦታ ነው እንዳይረሳ። ሁለተኛ ደግሞ heat sink ነው። Heat sink ም ከ processor ኣችን ጋር የሚሰራ እቃ ነው። Heat sink ን እንግዲህ በ practice ከማየታችን በፊት ትንሽ ለማስታወስ ያክል processor ኣችን ብዙ ስራ ስለሚበዛበት ያው processor ነው፣ CPU ማለት brain of computer ነው ብለናል። የኮምፒውተራችን አእምሮ ነው። ሰው እንቅልፍ የሚያስፈልገው ለምንድን ነው? አእምሮ እረፍት ማግኘት ስላለበት ነው። ምክንያቱም አእምሮ ጋር ሳይደርስ ምንም የሚሰራ ነገር የለም ማለት ነው። ስለዚህ እንደዛ ሁሉ ደግሞ ኮምፒውተር ላይም CPU ነው ሁሉን ነገር የሚሰራው። የኮምፒውተር አእምሮ CPU ስለሆነ ምን ይበዛበታል? ጫና ይበዛበታል። በኤሌክትሪክ ስለሚሰራ ደግሞ ጫና ሲበዛ ይግላል። ያ የሚግለውን ነገር ለመቆጣጠር heat sink እንጠቀማለን ማለት ነው። ስለዚህ heat sink basically ታዩታላችሁ፣ ይሄ ነው እንግዲህ ብረት አለው። ይሄ እንደምታዩት በጣም ብረት አለው እና ከብረቱ ላይ ደግሞ ምን አለ?
Fan አለ፣ እዚህ ጋር የሚሽከረከር fan አለ። ስለዚህ ይሄ ማለት በቃ በተዘዋዋሪ ነው። እዚህ ጋር ብረቱ fan ኡ ሲሽከረከር ምን ይፈጠራል? ቅዝቃዜ ንፋስ ይፈጠራል አይደል? ያ fan በጣም ሲሽከረከር ንፋስ ተፈጥሮ ብረቱን ያቀዘቅዘዋል። ይሄ ብረት ሲቀዘቅዝ ደግሞ ምን ላይ ነው የተቀመጠው? ይሄ processor ኣችን ላይ፣ processor ኡ ከዚህ ስር ነው ያለው ማለት ነው። Processor ላይ መጥቶ ተቀምጧል። ስለዚህ በተዘዋዋሪ ምኑ ቀዘቀዘ ማለት ነው? Processor ኡ ቀዘቀዘ ማለት ነው። ኮምፒውተር ካበራችሁ ሰዓት ጀምሮ ይሄ fan ይዞራል። አስቡት እንግዲህ ለአንድ ሰዓት ብታበሩት አንድ ሰዓት ሙሉ ይዞራል። ይሄ fan ደግሞ power የሚያገኘው ከየት ነው? ይሄው እንደምታዩት በዚህ ገመድ አማካኝነት ከ motherboard ጋር ተገናኝቷል። የራሱ ኬብል አለው፣ power cable። በዛ አማካኝነት ኃይል ያገኛል ማለት ነው። ሶስተኛው memory ነው። ስለ memory ስናነሳ ሁል ጊዜ ማሰብ ያለብን ስለ memory ሲነሳ RAM ን ነው። ሁል ጊዜ memory ከተባለ ኮምፒውተር ላይ RAM ን እንትን እንበል። ያው memory ብለን ያው እነ flash ን እነ CD-ROM እነ ደግሞ hard disk ን ማሰብ የለብንም። Memory ከተባለ በቃ ወደ RAM ነው። RAM ን ነው ብዙ ጊዜ memory ብለን የምንጠቀመው ማለት ነው። RAM ን random access memory ነው ብለን ተምረነዋል በትምህርታችን ላይ። የሚሰካው ቦታ ደግሞ ይኸውላችሁ motherboard ላይ የተለያዩ አይነት color ኦች አሉ። እንደዚህ አይደለም ሁሌ green እና red ብቻ አይደለም፣ የተለያዩ አይነት አሉ። ግን RAM ኣችን ይሄ ነው። መጥቶ ይኸውላችሁ እዚህ ጋር ጥርሶች አሉት። ግጥም ካረጋችሁት በኋላ ይመጣል፣ ያስቀምጣል። እዚህ ጋር መግፋት አለባችሁ። ከላይ ግፍት ስታደርጉት ጥርስ አለው፣ ከጎን ከጎን ይገጥማል ማለት ነው። እና RAM ነው። ያው RAM እንግዲህ temporary storage device የምንለው ነው። ኮምፒውተራችን ላይ ምንም መረጃ ምንም ነገር ስትሰሩ መጀመሪያ የሚቀመጠው RAM ላይ ነው። ለምሳሌ መጽሐፍ ማንበብ ብፈልግ እና አምስት መጽሐፎችን ከመጽሐፍ መደርደሪያ ውስጥ ሄጄ ባመጣ በአንዴ ስንቱን ነው ማንበብ የምችለው? አንዱን ነው አይደለ? ሌሎቹን የት አደርጋቸዋለሁ? ጠረጴዛ ላይ አስቀምጣቸዋለሁ። ስለዚህ ለኮምፒውተርም ያው multitask ነው። ኮምፒውተር ማለት በአንዴ ብዙ ስራ ትሰራላችሁ። ለምሳሌ እዚህ ጋር ምን እያደረኩ ነው? Record እያደረኩ ነው። ካሜራ እየሰራ ነው ያለው። ድምፅ ደግሞ mic ም እየሰራ ነው ያለው። Screen ም እየተጠቀምኩበት ነው። ብዙ ነገሮች በአንድ እየሰራሁበት ነው። እነዚህ ነገሮች አንዱን እኔ አሁን አንዱን ስሰራ ሌሎቹ የሚቀመጡት ምን ላይ ነው? RAM ላይ ነው። ይሄ የምጠቀምበትም እቃ የምጠቀምበትም በዚህ ሰዓት እየተጠቀምኩበት ያለሁት ፕሮግራምም የሚቀመጠው RAM ላይ ነው። በአጠቃላይ RAM working area ነው። የምትሰሩት ነገር ሁሉ RAM ላይ ነው የሚቀመጠው። ባጭሩ ኮምፒውተራችሁ RAM ከሌለው አይሰራም ማለት ነው። ምን ላይ ተቀምጦ ይሰራል? የሚነሱት ፕሮግራሞች እንዳለ power ን ተጭናችሁ ልክ process ኡ ተነስቶ ሲጀምር ስራዎች ሁሉ ሲሰሩ ሄደው የሚቀመጡት RAM ላይ ነው። RAM ላይ በደንብ ጥልቅ መሆን የለብኝም፣ ምክንያቱም ወደ 7-8 ክፍል RAM የሚባል ትምህርት አለ። ወደኋላ መለስ ብላችሁ ተመልከቱት። ለማንኛውም RAM ን ስታስቡ memory ነው። RAM temporary storage device ነው ወይም ጊዜያዊ ነው። መብራት እስካለ ብቻ ነው። መብራት ከጠፋ ይጠፋል ውስጡ ያለው ነገር። ሌላ volatile እንለዋለን። ያው volatile ማለት የሚተን ማለት ነው። ምክንያቱም መብራት ከሌለ ስለሚጠፋ። ሌላ ደግሞ primary storage device፣ ይቺን ቋንቋ እንዳትረሷት። Primary storage device ከተባለ RAM ነው። Secondary storage device ከተባለ ደግሞ hard disk ነው። እና primary storage device RAM ነው። ያው ነካ ነካ ማድረገው ትምህርቱ ስላለ ወደኋላ መለስ ብላችሁ ተመልከቱት። የዩቲዩብ advantage ኡ የኢንተርኔት advantage ኡ ይሄ ነው። አለፈኝ የሚባል ነገር የለም። እሺ፣ አራተኛው ደግሞ case እና motherboard እና case ን ነው አንድ ላይ የምናያቸው። Motherboard እና case ን እናያቸው እስቲ። Case ማለት ሽፋኑ ነው። የኮምፒውተራችን ሽፋን case ይባላል። እንግዲህ case ኣችን የተለያዩ Dell አለ፣ HP፣ ብዙ አይነት ኮምፒውተሮች አሉ፣ ይለያያል። ለማንኛውም ብሎኖች አሉ ከኋላ ላይ። እነዛን ብሎኖች እንፈታቸውና ይሄ ሳብ ተደርጎ ይወጣል። ይሄ case ሲከፈት ይሄ ነው እንግዲህ የምታዩት ኮምፒውተር ምናምን ተብሎ የምታዩት ቀፎ ነው። ሌላ ነገር የለውም፣ ቀፎ ነው። ውስጡ ያሉት እቃዎች ከገቡበት በኋላ ነው ኮምፒውተር የሚባለው እንጂ ይሄ ከላይ የምናየው አራት ማዕዘኑ ነገር ቀፎ case ነው። እዚህ ጋር እንደምታዩት እነዚህ ከኋላ ላይ flash፣ USB እንደዚህ የምንሰካባቸው የ USB port ኦች፣ keyboard mouse የሚሰካበት ነው ከኋላ። እዚህ ጋር ኬብሎች አሉ። አሁን ምን መጥቶ ይገባበታል? Motherboard። ተመልከቱት። አሁን ባዶ የነበረው case ይባላል። Motherboard እናስገባለን። Motherboard ኣችን በብሎኖች የታሰረ ነው። ብዙ ብሎኖች አሉት። እስከ 8 እስከ 10 የሚሆኑ ብሎኖች አሉት። እነዛ ብሎኖች የቱ ጋር ነው የሚታሰሩት? እንግዲህ እዚህ case ኡ ላይ አለ። ቀረብ አድርገን ስናየው አሉ፣ የተዘጋጁ ቀዳዳዎች አሉ። ስለዚህ እነዛ ቀዳዳዎች ውስጥ ብሎናችን መጥቶ securely በጣም በጥብቅ ይታሰራል ማለት ነው። እነዛ ከታሰረ በኋላ ያው motherboard ኣችን በነዛ ብሎኖች አማካኝነት ከ case ኣችን ጋር እናገናኘዋለን። መነቃነቅ ስለሌለበት ከቦታ ወደ ቦታ ስንቀያየረው እንዳይጋጭ እንደዚህ ምናምን እንዳይሆን፣ ምክንያቱም ያሉት እቃዎች ኤሌክትሮኒክስ እቃዎች sensitive ስለሆኑ በብሎን securely ይታሰራል ማለት ነው። እንግዲህ motherboard ኣችን ላይ እነ RAM ብዙ አይነት ነገሮች አሉ። ሁሉም ነገሮች የሚገኙት motherboard ላይ ነው። ከአንዳንድ እቃዎች ውጪ፣ ከ hard disk፣ ከ CD-ROM፣ ከ power supply ከነዚህ እቃዎች ውጪ ሁሉም ነገሮች የምታገኙት flash ስትሰኩ ከኋላ ይመስላችኋል የምትሰኩት፣ ግን እንዳያችሁት አያችሁት አሁን ከኋላ የሚሰኩት flash መጥቶ የሚሰካው motherboard ላይ ነው። እና motherboard ለዛ ነው motherboard የተባለው ሁሉ ነገሮች አቅፎ ስለያዘ። አምስተኛ front panel። Front panel ን ደግሞ ከፊት ለፊት ያሉት ማለት ናቸው። ለምሳሌ power የምትነኳት አለች አይደል? ኮምፒውተርን አብሩልኝ ስትባሉ የምታበሩት ሄዳችሁ ከፊት ያለውን power በመንካት ነው። እነሱ ናቸው። እነሱ አሁን እንግዲህ ኬብል አላቸው። እኛ ከፊት button ነው የምናየው፣ flash ነው የምንሰካው ምናምን እንጂ ከውስጥ አናየውም። ስለዚህ ከውስጥ ግን ስታዩት button አለው። አሁን እቺን ጽሁፏን በደንብ ብናያት ይነግረናል። እዚህ ጋር አሁን ለምሳሌ የ speaker ኦቹ እነዚህ speaker ኦች speaker አለ አይደለ? Beep sound የምትሰሙበት አለ አይደል? ኮምፒውተራችሁ ላይ ልክ ኮምፒውተሩ እንደበራ beep beep የሚለው sound ያሰማችኋል። ከዛ ውጭ ደግሞ እንትን አለ አይደል? Movie ስታጫውቱ ወይም speaker ኦች አሉ። እነዛም power ይፈልጋሉ። ከዛ ውጭ LED ለምሳሌ button ኣችሁ የኮምፒውተራችሁን button ስትነኩት ወዲያውኑ color ኡ ይለወጣል አይደል? ኮምፒውተሩን አብሩልኝ ስትባሉ ከፊት ያለችዋን ስንነካት ወደ green ትለወጣለች። ያ color power ወይም ደግሞ ኃይል የሚያገኘው ከየት ነው? ከነዚህ ኬብል ነው ማለት ነው። ስለዚህ ከፊት ከኮምፒውተራችን ፊት ለፊት የምንነካቸው ነገሮች ከኋላቸው ገመድ አላቸው። ገመዱ መጥቶ የሚገናኘው ወይም የሚሰካው ደግሞ ምን ላይ ነው? እዚህ ቦርድ ላይ ነው። ይኸው አሁን ለምሳሌ LED power አለ እና reset ማድረጊያዎቻችን ኬብሎች እንደዚህ እንዳለ ከ front panel ከኮምፒውተሩ ከፊተኛው አካል ጋር የሚገናኙ ናቸው ማለት ነው። እሺ፣ ሌላ ደግሞ ስድስተኛ hard disk ን ወይም ደግሞ hard drive እናየዋለን። Hard disk ወይም hard drive ምን ይባላል ብለናል? Secondary storage device ይባላል። Hard disk ያው ኮምፒውተራችን ላይ መረጃን የምናስቀምጥበት በቋሚነት የኮምፒውተራችን የመረጃ ቋት እንለዋለን በአማርኛ፣ በእንግሊዝኛ ደግሞ storage device እንለዋለን። መረጃዎች እንዳለ የሚቀመጡት በቋሚነት hard disk ላይ ነው። Hard disk ላይ ግን እስኪቀመጡ ድረስ ያሉት የት ነው? RAM ላይ ነው። RAM ላይ የሆነ ጽሁፍ እየጻፋችሁ ማለት በቀላሉ Word ከፍታችሁ የሆነ ጽሁፍ ስትጽፉ እየጻፋችሁ እንዳለ ያ እየጻፋችሁ ያላችሁበት ቦታ RAM ላይ ተቀምጦ ነው። መቼስ አየር ላይ ተቀምጦ አይደለም የምንጽፈው አይደለ? ወይም ደግሞ ፕሮግራም ስታስነሱ ምንም ነገር ስንትን ስትሉ አየር ላይ አይቀመጥም፣ ወይም ምንም ያልሆነ ቦታ ላይ አይቀመጥም። RAM ላይ መቀመጥ አለበት። RAM ላይ ያቺ file RAM ላይ ትቀመጣለች ለጊዜያዊ ማለት ነው። ያንን ፋይል ግን save ስንለው ወደ ምን ይሄዳል? ወደ hard disk ይሄዳል ማለት ነው። ስለዚህ hard disk permanent storage ነው። ከተቀመጠ ተቀመጠ ነው፣ አይጠፋም። መብራት ጠፋም አልጠፋም አይጠፋብንም ማለት ነው። እሺ፣ እና ያው hard disk ኣችን እንግዲህ እንደዚህ ነው። ውስጥ በኩል ያው እዚህ ጋር መጥቶ ይገኛል ማለት ነው። በብሎኖች ይታሰራል። ለምን? ኮምፒውተሩን ስናነቃንቀው እንዳይጋጭ እቃዎችንም እንዳያበላሽ ማለት ነው። እሺ፣ እዚህ ጋር እንደውም ትንሽ ዞር ሲል በደንብ ለማየት ይመቻል ማለት ነው፣ እንድታዩት ነው። Front panel ያልናቸው እንግዲህ እነዚህ ናቸው። በአምስተኛው ላይ front panel ያልናቸው እነዚህ የ speaker ኦች አሉ፣ earphone እንደዚህ mic ምናምን የምንሰካበት speaker ኦች አሉን። ከዛ ውጭ ደግሞ የ flash port ኦቻችን አሉ። ይሄ ደግሞ power፣ እቺን አሁን power ስንነካት LED ትበራለች ማለት ነው። እነዚህ ሁሉ ቅድም ያየናቸው ገመዶች ሄደው የሚሰኩበት ማለት ነው።